የሆናችሁ ወዳጆቻችን፣ ዛሬ በሜላት እንግዲህ ለእናንተ ሽልማት አዘጋጅታለች። ሽልማቱን ያወቀ ሰው አንዳንድ ሰው እየገባችሁ ትጠየቁና ሽልማቱን ትወስዳላችሁ ማለት ነው። መልሱን በ comment ነው የምትጽፉት። ጥያቄውን ጠይቃችኋለን፣ በ comment ትመልሳላችሁ። Comment ላይ እንግዲህ ያወቀ ሰው እንግዲህ በኖላዊ ስም እንግዲህ አንድ ነገር እንሸልማችኋለን ገብታችሁና እስኪ አንዴ ሁላችሁም ለ10 ለ10 ሰው share አድርጉት። ሜሉን የምትወዷት ሰዎች በሙሉ እንዲሁም የኖላዊን ድራማ የምትወዱ እንኳን ደህና መጣችሁ አድማጭ ተመልካቾቻችን። ፕሮግራማችን ይቀጥላል። የዛሬው ፕሮግራማችን ምንድን ነው ላላችሁ ሰዎች በ comment ትመልሳላችሁ። መጀመሪያ ኖላዊ ድራማን ምን ያህል ሰዎች ትከታተሉታላችሁ ወይም ደግሞ ምን ያህል ሰዎች ወዳችሁታል የሚለውን ነው የምናወራው። እስቲ ኖላዊ የተመቻችሁ ሰዎች ካላችሁ መጀመሪያ ወደነዋል እያላችሁ ጻፉ። እስቲ ፍቅራችሁን ግለጹና እንዴ ወደ ጥያቄያችን እንድንገባ፣ ወደ መልሱ ጥያቄና መልሱ እንድንገባ። አዎ፣ በዚሁ አጋጣሚ ፍቅርሽን እንግዲህ ለእነሱ ያለሽን አክብሮት እስኪ ንገሪያቸው።
አዎ ቢኒዬ፣ ስለምትከታተሉንና ከአብራችሁን ስላላችሁ በጣም ነው የምናመሰግነው። ስለምትሰጡን ፍቅር ቤተሰብ የምር ከልቤ ነው። በጣም ነው የማመሰግነው ከጎናችን ስላላችሁ።
አዎ፣ እንግዲህ ኖላዊ ድራማ ከጀመረ ትንሽ ቆይቷል። አሁን ደግሞ አድማጭ ተመልካቾቻችን መውደዳቸውን እየገለጹልን ይገኛሉ እና ከኖላዊ ድራማ ምን ይጠብቁ? ልታስተላልፉት ያሰባችሁት ነገር ምንድን ነው? በአጠቃላይ እስቲ በዚሁ አጋጣሚ።
ኖላዊ ድራማ ሊያስተላልፍ የፈለገው መልእክት እንግዲህ እንደምታዩት ነው። አሁን ላይ ይሄ ነው ይሄ ነው ብዬ ባልነግራችሁ ያለውን የጓደኝነት ሴራ፣ ተንኮል ምን ያህል ለሰዎች ግልጽ መሆን እስከምን ድረስ እንደሆነ ያለውን ለማሳየት ነው ኖላዊ ድራማ እና በጣም የሚያሳዝን ታሪክ ነው። እኔ በጣም ስሰራት ሜላት በጣም ነው እያሳዘነችኝ የምሰራት እና በጣም ከባድ ስሜት አለው በጣም።
እሺ፣ እናመሰግናለን። እንግዲህ ዛሬ አሁን 124 ተመልካቾች እየተከታተሉሽ ይገኛሉ። ወይዘሮ ሜላት እንግዲህ የኖላዊ ድራማ ዋና ገጸ ባህሪ ተላብሳ የንልን ዛሬ እዚህ live ላይ አግኝተናታል። እናንተ መጠየቅ የምትፈልጉት ጥያቄ ካለ በ comment ጻፉልኝ። እኔ የእናንተን ጥያቄ ጠይቅላችኋለሁ። ስለ ሜላት ምን ማወቅ ትፈልጋላችሁ የሚለውን በዚሁ አጋጣሚ በ comment ምን ማወቅ ትፈልጋላችሁ በ comment ጻፉልኝ። ከዛ ደግሞ በዛ የዛሬውን ልዩ ተሸላሚ የሚያደርጋችሁን ጥያቄ እንጠይቅና ሽልማት ደግሞ እዚህ ጋር ትወስዳላችሁ ማለት ነው። Share share እያደረጋችሁ እንግዲህ art በጣም ከባድ ነው። በተለይ ድራማዎች መስራት፣ በተለይ ደግሞ ተከታታይ ፊልሞች ሲሆኑ ትንሽ ከበድ ይላል። በየቀኑ የተለያየ movement አለው። ሁሌ ደግሞ የተለያየ ገጸ ባህሪ መጫወት ይከብዳል ብዬ አስባለሁ። በአንድ አይነት ስሜት ላይሆን ይችላል እና ያ ነገር የፈጠረብሽ ነገር አለ ከሰውም ከድራማውም የተነሳ አይምሮሽ ላይ የፈጠረብሽ ነገር አለ ይህን ፊልም በመተወንሽ ወይም ደግሞ የራስሽ ማንነት ላይ ያደረገብሽ ተጽዕኖ አለ?
አይ፣ ያው እኔ ይሄን ብቻ ስራ አይደለም በነገራችን ላይ የምሰራው፣ የዲኤስቲቪ ድራማዎችንም እሰራለሁ እና ሁለት ሶስት ድራማ ነው የምሰራው አሁን ላይ በተለይ የምሰራው ማለት ነው።
ኖላዊ ግን ምን ፈጠረብሽ አንቺ ላይ?
ኖላዊ ብቻ ላይ አይደለም character ኤ ነው የምልህ። ይሄን ያህል አንደኛ እንደ ስራም ነው የምትሰራው ይሄን ነገር። ከዚች ደግሞ ወጥቼ ከሜላት አሁን ኃይለኛ ቁጡ ነች። ከእሷ ደግሞ ወጥቼ ሌላ ደግሞ የምታሳዝን ተበዳይ character ሰራለሁ እና ያን ያህል በግል ህይወቴ ላይ የሚያመጣው ተጽዕኖ የለም።
አዎ፣ ግን እስካሁን ካሉት ፊልሞች ያው ብዙ ተከታዮች እንዳሉሽ እናውቃለን። ግን ኖላዊ ደግሞ እንግዲህ በጣም ከፍ ባለ ደረጃ የመጣ ነው ብዬ አስባለሁ። አሁን እኔና አንቺንም እንደዚህ ያስተዋወቀን ሌሎችንም እዚህ ጋር ያሉትን ወዳጆቻችንን በተለይ በደንብ ገብቷቸው በደንብ በስሜት ወደውት እየተከታተሉት ያሉት ድራማ ነው እና አንቺ ይሄ ድራማ በደንብ ደግሞ ቲክቶክ ላይ ካሉ ማህበረሰቦች ጋር አስተዋውቆኛል ብለሽ ታስቢያለሽ?
አዎ፣ እሱ እውነት ነው። ይሄ የዩቲዩብ ስለሆነ ምናልባት ዲኤስቲቪ ብዙ ሰው አያይም እና ቴሌቪዥንም ብዙ ሰው አያይም። ዩቲዩብ ግን ሁሌ እጅህ ላይ ስልክ ስላለ የምታየው ነገር ነው እና በደንብ ከህዝቡ ጋር እንትን ያለኝ ስራ ከዚህ በፊትም የዩቲዩብ ፊልሞች፣ ድራማዎች ሰርቻለሁ።
ግን እንደ ኖላዊ viral የወጣ ድራማ እና በጣም በህዝብ
Okay፣ ኔትወርክ የኔና ያንቺ ነው?
የእኔ ነው ብዬ ስልክ የገባብኝ ስለሆነ ነው። ይቅርታ።
አዎ፣ አይ በጣም ደስ ይላል።
ከልቤ ነው። በጣም ነው። ባለፈውም ኩሪፍቱ ሄደን አይተው ከሆነ ፕሮግራም ሰርተን ነበር። ለህዝቡ ያለንን ፍቅርና ለእኛ ያለውን አድናቆት በየጊዜው ሰዓት ጠብቆ ነው የሚከታተለን። በጣም ነው የምናመሰግነው። የምር ከልብ በጣም ነው የምናመሰግነው። አብራችሁን ቆዩ። ጥሩ ነገር፣ ደስ የሚል ነገርም ታያላችሁ።
አዎ፣ እናመሰግናለን። ፍቅራቸውን እንዲገልጹልሽ ወይም ደግሞ ጥያቄ መጠየቅ የሚፈልጉ ሰዎችን እንግዲህ እያየሁኝ አንዳንድ ሰው ነው የምናስገባው። እዚህ ጋር screen ኑ ሞልቶ እንዳይሸፍንሽ አንዳንድ ሰው እያስገባን ፍቅራቸውን እንዲገልጹ እናደርጋለን። እንግዲህ ፕሮግራማችን ጀምሯል። እንግዲህ ያው ኔትወርክ እያስቸገራት ነው። እንግዶቿ ምን ይላሉ የሚለው ፕሮግራማችን እንግዲህ ሁሉም ገብቶ እንዲናገር።
ስራ እያለን እንኳ ራሱ ስራችንን እየታውን እሱን ነው በጉጉት የምንጠብቀው።
ባዩሽ እባክሽ ጓደኛዋ ነች። ምን ታርግ? ልክ ነች።
ታምናታለች።
አዎ፣ አሁን ጥያቄውን ጠይቀን እባክህ እያሉ ነው። ጥያቄውን ልንጠይቃቸው ነው። ተረጋጉ አንዴ family ሁላችሁም።
እንዴት ዋላችሁ? ሰላም ነው?
አለን፣ እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። በጣም ነው የማደንቅሽ ሜላት፣ በጣም ምርጥ actor ነሽ።
ጉጉት ድራማውን እንከታተለዋለን። አጓጊ ድራማ ነው። By the way በዚህ ድራማ ላይ እንደኔ አስተያየት የእናንተ ችሎታም ግምት ራሱን ለመስጠት በጣም አስቸጋሪ ነው። አንዳንዴ አሁን እኛ ተከታታይ ድራማዎች እና ፊልሞች ሲሆን ብዙውን ጊዜ predict እናደርጋለን፣ ግን እዚህ ላይ ወደ prediction ማምጣት የማይቻል ነው። በጣም ደስ ይላል። ያ ሲሆን ደግሞ መሀሉ ጥልቅ ሲሆን በጣም ያጓጓል፣ ደስ የሚል ነው። በርቱ።
እሺ፣ እናመሰግናለን ዳጊ።